ማን ነው ስምሽ?
ምህረት።
ከየት ሀገር መጣሽ?
ከደብረ ዘይት።
እሺ፣ ለምን መጣሽ ወደፊት ለፊት?
ቤተሰቦቼን ይቅርታ ልጠይቅ።
ለምን?
ማለት በጣም አስቸግራቸዋለሁ ቤት ውስጥ፣ ባህሪ አንድ አይነት አይደለም። እናቴ ስኳር በሽተኛ ናት። እያስተማርክ ማለት እናቴ በጣም ስኳር ያማታል። አባቴ እኔ ከቤት ወጥቼ ማታ 2 ቀን ምናምን አድሬ ስመለስ ስኳር በሽተኛ እንደሆነ እናቴ ነገረች። እኔ በወጣሁበት ሰዓት ነበር የታመመው እና ወንድሜ እኔን ለመፈለግ አንዱ ሰፈር ናት ሲባል አንዱ ሰፈር ይሄድ ነበር። አክስቴ አስታርቃን ገባው። ከዛ 2 ወር አልቆየውም። አሁንም ተመልሼ ወጣሁ። ከወጣሁ በኋላ ጓደኞች አሉኝ፣ በጣም ብዙ ጓደኞች፣ እነሱ ጋር ሄዳለሁ። ከዛ እነሱም ፊታቸውን ያዞሩብኝ ጀመር። ከዛ እናቴን አክስቴ ጋር ሄጄ ከእንደገና ይቅርታ ጠይቂያት እገባለሁ። ከዛ በመጨረሻው ምሬ ወጣሁኝ። እንደዚህ 3 ወር 4 ወር ቆይቼ ትምህርት ቤት ገብቼ ተምሬ አላቅም።
ለምን?
አላቅም። በቃ ደስ አይለኝም ገብቼ መማር።
የመጀመሪያ ቀን ስትጸልይ እኮ ወድቀሻል ታውቂያለሽ?
አዎ።
አንዲት ሴት አለች። ጸጉሯን ይዟታል ያለው ጨምድዶ ይዟታል። ጸጉሯን በጸጉሯ የተሰራ መንፈስ ነው። በጸጉሯ የተደገመ ድግምት ነው። እንዳትማር የተደገምክባት መንፈስ፣ ልታንከራትታት የተደገምክባት መንፈስ።
እዚያ እኔ ውስጥ ልጅነቷን፣ ሴትነቷን፣ ወጣትነቷን፣ ቤተሰቧን፣ ደስታዋን ልትቀማት እያስጨነክ እየተከታተልክ ወጣው ስትል እየጎተትካት፣ አመለጥኩ ብላ ስትል እየጎተትካት።
ገብቼ መማር አልወድም እና አባታችን ማለት ከሰው በታች እንዳንሆንበት በጣም ምን ልበል እኛን የእኛን እንትን ለመጠበቅ ብሎ ማለት ነው እና 1000 ምናምን ብር ከፍሎ ነው እያስተማረን ያለው። እኔ እሱ በሚከፍልበት እርግጠኛ ነኝ 7 ወር ምናምን የተማርኩት በስነ ስርዓት አይመስለኝም። Class ገብቼ ተምሬ አላቅም። አስተማሪዎች ሁሌ እንደተማረሩ ነው። እቺ ልጅ ምን እናርጋት እንዳሉ ነው። ወጥቼ ወር ከምናምን ቆየኝ። ወንድሜ እኔን ፍለጋ ይመጣል። እኔን ፍለጋ ሲመጣ ልጆች ይነግሩኛል። እንዳያገኘኝ ብዬ ሌላ ቦታ ሄዳለሁ። እዛ እናቴ በጣም አመማት። ልጆች እየደወሉ ልጅሽን ሬሳ በማዳበሪያ አድርገን እንወረውርልሻለን ብር አምጪ ይሏት ነበረ።
የማንን? ያንቺን?
የእኔን ማለት ነው። እኔ ስልክ ለማንም አልሰጠውኝም። ከዛ እሷ ማለት በጭንቀት እውነት እየመሰላት የቆሻሻ ማዳበሪያ በር ላይ አለ። ትወጣና ልጄን ገለዋት አመጡብኝ ብላ ትወጣለች። የቆሻሻው ማዳበሪያ ዘርግፋ እዛ ውስጥ የለውም። ለልጆቹ ደውላ ባካችሁ ልጄን ድምጿን አሰሙኝ ቢያንስ ትላቸዋለች። አናሰማሽም። በጣም ምን ገለን ጥለናታል ይሏታል። ሬሷን ማግኘት
ለምንድን ነው አንቺ ከቤት የምትወጪው?
እኔ እንጃ ደስ አይለኝም ቤቱ ለምን እንደሆነ አላውቅም። ምንም አዎ፣ ምንም ያስደስተኝ ነገር የለም።
የእናንተ ቤት? ለምን?
እኔ እንጃ አላውቅም። በቃ ደስ አይለኝም።
ጓደኞች አሉሽ?
በጣም ብዙ።
ትጠጣላችሁ?
ከወንድ እኩል ነው የምጠጣው። ሴት ጓደኛ የለኝም። ብዙዎቹ ወንዶች ናቸው።
ስንት ትጠጫለሽ? ቁጥሩን አታውቂው?
እስከ 30 ምናምን ጠጣለሁ።
ዝም በል አንተ አለ አይደል የ60 የምትጠጣ። ብር ከየት ታመጫለሽ?
እኔ እንጃ ከየት እንደሚመጣ አላውቅም። ጓደኞችም አሉኝ።
ከዛ ያመጣሉ፣ ትጠጣላችሁ።
አዎ።
እሺ፣ አሁን ሳስተምር ምን ተረዳሽኝ? ስለ ዓላማ እና ስለተለያዩ ጉዳዮች።
ስለ አላማ ስታስተምር የተረዳሁት እስካሁን ድረስ አላማ እንዳልኖረኝ በምኞት ብቻ እየኖርኩ እንደነበረ፣ አላማ ሊኖረኝ እንደሚገባ ተምሬያለሁ። ከዛ ሲቀጥል አሉ በሚለው ነገር በጣም ማለት ምን ልበል በጣም ብዙ ሰው ስለ እኔ ይላል። ካሉ አይቀር ለምን ሆኜ አልገኝም የምል ሰው ነኝ። ሰው ስላለ ብቻ ሆናለሁ።
ስላለሽ ብቻ?
ስላለኝ ብቻ።
ማን የላከሽ ወደዚህ?
ራሴ ነኝ የመጡት።
አንደኛ ነሽ አንቺ።
እናቴ በጣም ይቅርታ፣ በጣም ከምነግርሽ በላይ። አባቴ ይቅርታ፣ ሰው ፊት ለብሰ የምትወጣው ሳይኖር እኛን አልብሰ ለዚህ አብቅተናል። በጣም በጣም ይቅርታ አባቴ፣ ወንድሜ በጣም ይቅርታ ስላንከራተትኩ፣ ከቀን እስከ ማታ ስላንከራተትኩ በጣም ይቅርታ። አያቴም በጣም ይቅርታ፣ ታናናሽ እህቶቼም በጣም ይቅርታ። እወዳችኋለሁ። ከዚህ በኋላ አንደኛ ሆኛለሁ፣ ተለውጬ እመጣለሁ።
አጨብጭቡላት። ተባሯል እኮ ተባረረ። እንደዛ ሲያስጨንቅሽ ቤት እንዳትቀመጪ ሲያደርግ የነበረ፣ ገላታለሁ ሲል የነበረ ተባሯል፣ ሄደዋል። ክብር ለጌታ ይሁን። ስለ ጌታ ክብር እናጨበጭባለን። የቀረ ነገር አለ?
አዎ፣ እህቴን ብስራትን በጣም አመሰግናለሁ። ማለት እዚህ እንድንመጣ።
ያንቺ እህት?
አዎ አለች፣ እንደ እህቴ ማያት።
እሺ።
በጣም አመሰግናለሁ።
አለች እዚህ?
አዎ።
የቱ ጋር ነች?
እዛ ጋር።
ብስራት ነይ እስቲ። ማን ነው ስምሽ?
ኑሐሚን።
በቤት ስምሽ ነው የምጠራሽ?
አዎ።
አንቺ ነሽ ያመጣሻት?
አዎ።
ለምን አመጣሻት? ምንሽ ነች?
እህቴ ናት።
ለምን አመጣሻት?
እንደኔ እንድትሰበር አልፈልግም። ማለት ከባድ የሆነ ህይወት አሳልፍ ያለውና ማለት እህቴ እህቴ ስልህ የአክስት ልጆች ነን እና ከቤት ጠፍታ ወጥታለች ምናምን ሲባል ገና 16 ዓመቷ ነው። ምን ሆና ምናምን አልኩኝ። ማዘር በጣም ተጨነቀች እና ወንድሟ ኃይለኛ ነው፣ ታላቅ ወንድሟ በጣም በቃ ይገላታል ከዚህ በኋላ ካገኛት ሲባል ደነገጥኩኝ በጣም። ማለት የሆነ ነገር የምትሆን መሰለኝ። እኔ ያለፍኩበትን መንገድ እንድታልፍ አልፈልግም። እኔ በእሷ እድሜ ማለት ያደግኩት church ውስጥ ነው። በጣም ትልቅ ቦታ ትገኛለች ተብዬ ስጠበቅ በራሴ ስህተት በራሴ ጥፋት ብዙ ነገር fail አድርጌያለሁ እና በእሷ እድሜ ልጅ ወልጃለሁ። በዛ የተነሳ ብዙ ነገሬን አጥቻለሁ። በጣም ብዙ ማለት even እግዚአብሔር እንደኔ የሚወደው ሰው አለ ብዬ ሁላ አላምንም። ምክንያቱም ከምን ከምን እንዳተረፈኝ አውቃለሁ። ከአንዴ ሁለት ሶስቴ ሞታለች ተብሎ በቃ አብቅቷል ተብሎ በህይወት የተመለስኩ ሰው ነኝ እና ያንን ህይወት እንድታልፍበት አልፈለግኩም። ትምጣ እኔ ጋ አልኩ። በቃ mother ነች ፈልጋ ያገኘቻት። ቤተሰቦቿ፣ ወንድሟ ማንም ሊያገኛት አልቻለም። ከዛው ከተማ ውስጥ ሆና ማንም ሊያገኛት አልቻለም እና mother ነች አፈላልጋ ያገኘቻት። ቤተሰቦቿ ተስፋ ቆርጠዋል። የመጨረሻ በቃ ከዚህ በኋላ ሰው አትሆንም ብለውና ትምጣ እኔ ጋ አልኳት።
ከዛ ይዘሻት መጣሽ?
አዎ፣ እቤት መጣች እኔ ጋ አንድ ሁለት ወር። ማለት እኔ እግዚአብሔር ረድቶኝ ትንሽ ጥሩ ነገር ላይ ነበርኩኝ በ life ም በ spiritual ነገርም እና ብዙ ነገር ማየት ጀመርኩኝ። ከዛ እኔ ጋር ትምጣ አንድ ሁለት ወር ተቀመጠች። Church ይዣት ሄዳለሁ። ጌታን ተቀበለች፣ ክትትል ትምህርት ጀመረች ምናምና ብዙ ነገሮች መስተካከል ጀመሩና ሁሌ ነበር የምለምናት የምነግራት፣ ማለት ይሄ ወንድሟ ይመታታል ምናምን understand አያረጓትም ምናምን እና ቁጭ ብዬ ነው ያወራት፣ የራሴን life ነበር የማወራት። እዛ እኔ ያለፍኩበትን መንገድ እንዳትደግመው፣ በቃ አንቺ ዛሬ አራድነት፣ ዛሬ አጃቢ፣ ዛሬ ወዳጅ የመሰለሽ ሁላ ይሄን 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 ጠባሳ ጥሎብሽ ያልፋል። እኔን ነው የምትሆኚው። ስለዚህ እኔ ያለሁበትን ቦታ በጣም ብዙ ስለ እኔ ሲነገር ትሰማለች። Church በጣም የምጠበቅ ሰው ነበርኩ። በትምህርት በጣም የምጠበቅ ሰው ነበርኩ። በጣም በብዙ ነገር ግን በራሴ ስህተት ብዙ ነገር አበላሽቻለሁ። ዛሬ ማንንም መውቀስ አልችልም። እዚህ ጋር ነው ያለሁት እላታለሁ። ስለዚህ እኔ እዚህ ጋር የሆንኩት በእኔ ስህተት ነው። አንቺም ደግሞ ዛሬ ቶሎ መመለስ ካልቻልሽ እዚህ ጋር ነው የምትሆኚው። ከኔ ባሰም ሊሆን ይችላል። ምክንያቱም ጊዜው እየከፋ ነው በጣም የሄደው እላታለሁ። እና በጣም ነበር የምፈራው። በቃ ሁሌ ይጨንቀኛል። ወጥታ እስከምትገባ አላምንም ምናምን አስሬ ነው። በጣም በዚህ አጋጣሚ ላመሰግናት እፈልጋለሁ። በጣም ነው የምታከብረኝ፣ በጣም ነው የምትፈራኝ። ከቤተሰቦቿም ከማንም በላይ ትፈራኛለች። Even በጣም ብዙ ዱርዬ ጓደኞች አሏት። ለእኔ እስከሚያስደነግጠኝ እስከሚገርመኝ ድረስ over ፈጣን ናት በጣም።
ስልክ በቃ ማለት ነገርኳት ብዙ ነገር ምናምን፣ ስልክ ቀምተዋታል ቤት ምናምንና ሰጠኋት። የኔን ስልክ፣ ትርፍ ስልክ ነበረኝ፣ ያዢ ምናምን ብዬ በቃ መገናኝ ማለት ራስሽን አይምሮሽን አሰሪው፣ ራስሽን ቆጥቢ ምናምን አልኳትና ሰጠኋት። ከዛ ሳያት ሊይዛት አልቻልኩም። ማለት በጣም አራዳ ነኝ፣ በጣም የከተማ ልጅ ነኝ፣ ብዙ ነገር አውቃለሁ ብዬ አስብ ነበር። ግን በእኔ ፍጥነት ልክ እንኳን ሊይዛት አልቻልኩም። በቃ over ፈጠነችብኝ። ከዛ ስልኳን ተቀበልኳት፣ ሲሙ ተሰበረ። በቃ አያስፈልግሽም ስልክ፣ በጣም urgent የሆነ ስልክ ካለሽ በእኔ ስልክ ያገኙሻል አልኳት። ከዛ ከለከልኳት ምናምን እና እምቢ ብላኝ አታውቅም። ማለት ስነግራት በጣም ትሰማኛለች። Church ይዣት እሄዳለሁ፣ choir ስሄድ ይዣት እሄዳለሁ። በቃ የትም ከመስመር እንድትወጣብኝ አልፈለግኩም።
Okay። እዚህ ከመጣች በኋላ የመጀመሪያ ቀን ስትወድቅ ምን አልሽ?
ማለት እግዚአብሔር የሆነ ደርሳ እንድትመለስ ብቻ አልፈለግኩም። በጣም ብዙ ነገር ጠይቄዋለሁ፣ አሳክቶልኛል። ምክንያቱም በብዙ ነገሮች ተነክታለች። አንደኛ ነፃ ሆናለች ከብዙ ነገር፣ ከተያዘችበት እስራት ወጥታለች። ሁለተኛ ብዙ ነገር understand፣ አንዳንዴ ታናድደኝና ሰድባታለሁ። ማለት ትምህርት ቤት ጉዳዩ አይደለም፣ ስለምንም ነገር ትምህርት የሚባል ነገር መስማት አትፈልግም እና እናደዳለሁ። እኔ text ትጽፍልኝና ልክ አይደለም text ኡ። አንቺ ስምንተኛ ክፍል ministry ዘንድሮ ነው የወሰደችው እና ስምንተኛ ክፍል ተማሪ እንዴት ይሄን ይጽፋል? ለአንቺ ይሄን ያህል ሺህ ብር ከሚከፈል ባትማሪ ስላታለሁ አንዳንዴ። ከዛ ደግሞ በቃ ይሰማኛል፣ ቁጭ ብዬ አወራታለሁ። ይሄ እኮ እንደዚህ ነው ምናምን እላታለሁ። ግን በቃ ብዙ እንትን አትልም እና በጣም እንዲገባት አይምሯ እንዲከፈት በጣም እፈልግ ነበር። እና ብዙ ነገር ስታስተምር በጣም ነበር እንትን የምትለው፣ ማለት በቃ የሆነ understand
እየሰማችኝ ነበር።
አዎ፣ በጣም እየተረዳችክ እንደነበር አያታለሁ። በጣም ማለት በቃ እየተሳቀቅኩላ ነው ማያት፣ እየሰማች ነው ወይስ ሰልችቷታል ምናምን። አንዳንዴ በጣም እንትን ስትል አንቺ ምነቃ በይ፣ ከሱሰኞች የባሰ እኮ እየደነዘዝሽ ነው እላታለሁ። እና አይ ምናምን ትለኛለች። ግን በጣም በቃ የሆነ መስማት ያለባትን part በጣም concentrate አድርጋ ሰምታሃለች። እና ብዙ ነገር touch ሲያረጋት የእውነት እኔ በትክክል እግዚአብሔር በቃ እየሰማኸኝ ነው ሁላ ብያለሁ።
አመሰግናለሁ። ማነው ስምሽ?
ምህረት።
አንቺ ምህረት ሆኖልሻል እኮ አይደለ? ልንገርሽ፣ ዓላማ አይረፍድበትም አላልኩም?
ብላል።
አለቀ። ገና ልጅ ነሽ። ገና ጠዋት ነው። አልረፈደም። ገና በጣም ማለዳ ነው። እድሜሽ ደግሞ ገና ከ20 በታች ነው። እንደገና KG ብትገቢ ዶክተር ትሆኛለሽ እኮ። አንደኛ ካቆምሽበት ቀጥለሽ ትማሪያለሽ፣ ጎበዝ ትሆኛለሽ። በመንፈሳዊ ሕይወት በትምህርትሽ አይረፍድበትም ዓላማ መቼም ቢሆን። ዋናው ጉዳይ ዓላማህን ማግኘት ነው እንጂ ከምኞት ወጥተህ ወደ ዓላማ ህይወት መምጣት ነው እንጂ አይረፍድበትም። ደግሞ ከነሙሉ ሰውነትሽ፣ መልክሽ፣ ልጅነትሽ፣ አካልሽ ሳይጎድል ሌላ ጠባሳ ውስጥ ሳትገቢ መመለስን የመሰለ ትልቅ ነገር የለም እና ደግሞ ተፈተሻል፣ ነፃ ወጥተሻል። ከዚህ በኋላ ከጨለማ አገዛዝ ነፃ ወጥተሻል። ከጌታ ጋር በድል ትቀጥያለሽ። የዛሬ ዓመት በዚህ ጊዜ ለምልመሽ ነው ማይሽ።
አዎ።
ወዳችኋለሁ በጣም። I love you so much። ሟ ቻው።